የሰው ልጅ ሲዋረድ፣ የሰው ልጅ ውርደቱን አልቀበልም ብሎ ሰው ጋር ሲታገል ትላንትና ባይን ያየው። ትላንት በጣም ደስ ብሎኛል። በነገራችን ላይ ያቺ ነሯን በጣም ስታለቅስ የ2 ዓመት ስቃይዋ፣ 2 ዓመት ሴት ልጅ የክብሯ ጉዳይ አስጨንቋት ብዙ ሰዎች ታንቀው የሞቱ፣ መኪና ውስጥ እየገቡ የራቁት ቪዲዮ ሲወጣባቸው እያየን ነው፣ እየሰማን ነው። እና እሷ ደግሞ 2 ዓመት ታግሳ ትላንትና ስቃ አይተናታል። ከሞላ ጎደልም ቢሆን። አሰላሙ አለይኩም ወረሕመቱላሂ በረካቱ። ሰላም፣ ፍቅር፣ ጤና፣ እንዴት ናችሁ ቤተሰቦቼ? ሰላም ናችሁ ሆይ? አልሐምዱሊላ እኔ ደህና ነኝ። ትላንት በጣም ደስ አለኝ እውነት ለመናገር በጣም ማለት ነው። ሴት ልጅ እንደዚህ እንትን ብላ ብዙ ለእሷ ጎን ቁመው እነዛም ወራዳ ሰዎች ፎቶቸው እንትን ተብሎ ካሉበት ተፈልፍለው መጥተው የተለያየ ነገር አንዳንድ አጭበርባሪ ሰዎች በሃይማኖት ሃይማኖትንም ታከው መጥተው ትላንትና እንትን ሲሉ ነበርና አንዳንዴ ሌባ በጣም ነው የሚገርመው። በፈጣጣው እኮ ነው። አንድ ነግራቸዋል አይደለ? ሌቦች፣ ሶስት ሌቦች አሉ። ሶስት ሌቦች system አወጡ። እውነትን ውሸትን እውነት ለማስመሰል። ከዚህ ቀደም ተናገር ያልተናገራችሁ ሰዎች ልንገራችሁ እና አንድ ሰውዬ በግ ይዞ ይመጣል አሉ። ሌቦቹ ሶስት group ፈጠሩ። አንድ ፍየል በግ ይዞ የሚመጣ ሰውዬ ይሄንን ሰውዬ በቃ እንትን ማለት አለብን አሉና አንደኛው ቡድን የመጅ እንዴ በግ ይዞ የሚመጣውን እንዴ በቃ አንተ ለየለህ ማለት ነው፣ በቃ እንደ ውሻ ገዝተህ ይዘህ ትመጣ ጀመረ ምናምን ይለዋል። እንዴ ቆይ አንተ መሆንህ ነው፣ ይሄ በግ አይደል እንዴ? እንዴት ነው እኔ እብድ ነኝ እንዴ? ውሻ እያየኸው እንዴት ነው ውሻ ትለኛለህ በጉን ምናምን ምን የመሰለ ነው ጥሎት ይሄዳል። ሁለተኛው part ላይ ያገኘዋል። ሁለተኛው part ላይ እንዳገኘው እዴ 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 በቃ አንተ ለየልህ፣ በቃ ውሻውን ልክ እንደ በግ መጎተት ጀምር፣ ለየልህ፣ አበቃለህ እንዴ እነዚህ ሰዎች ምንድን ነው በግ ነው እንዴ ምናምን፣ ኧረ ውሻ ነው ኧረ ምናምን ብሎ አሁንም ንቆ ሄደ። ሶስተኛው ላይ ደረሰ። ጉድ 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 በቃ ለየልህ አገር በቃ አወቀህ አይደለ ውሻውን በግ ነው ብለህ ይዘህ መጎተት ጀመር ምናምን ሲለው እንዴ እነሱ ሰዎች እውነታቸው ነው እንዴ ብሎ ያንን በግ አስሮላቸው ሲሄድ እነሱ ይዘውት ሄዱ። እና የትላንትናው ጦርነት በጣም ነበር የሚገርመው። የሰው ልጅ እዛው ፊታቸው ላይ እያሳወቀ እውነታን ደብቀው ያችን እህታችንን ያስለቀሷትን ጉዳይ እንትን ሲል ነበርና እስኪ ወደ ጀግናይቱ፣ ጀግና ነው ምላት፣ በተግባር ተገኝታለች እና ያው ጀግንነት እንትን አይላትም ማለት ነው። እስኪ ልጋብዛችሁ ሀቢባን ማለት ነው። እንዴት ያልሰማችሁ ስሙ፣ ስታፋጥጣቸው 50,000 ሪያል ሞልቶ።
የረዋንን ጉዳይ ያልሰማ ሰው የለም መቼም። የረዋን ጉዳይ ዓለም ሰምቷል፣ ሁላችሁም ታውቃላችሁ። ስለዚህ እኔ ረዋን የተበላችውን 50 ሺህ ድርሃም አሰባስቤ ከተካሁላት በኋላ ቃል የገባሁት ነገር አለ አይደል? 5 ቀን live ላይ ቁጭ ብዬ በአንድ ቀን 54 ሺህ ድርሃም ቃል ተገብቶ ግን ያ ብር ገብቶ እስኪያልቅ ሙሉ ደረሰኝ እስክለቅም ድረስ 5 ቀን live ላይ ቁጭ ብዬ ሙሉ ብሩን ደረሰኝ ለቅሜ 54,324 ድርሃም በ5 ቀን ውስጥ አሰባስበን ጨርሰናል። በጣም እናመሰግናለን። ቃላችሁን አክብራችሁ ገንዘቡን ላስገባችሁ፣ ደረሰኝ ለላካችሁ ሁሉ ተባረኩ፣ እድሜ ይስጣችሁ። ያላስገባችሁም በደሞዝ ያላችሁም አደራ ቃላችሁን አክብራችሁ አስገቡ። እናመሰግናለን። ስለዚህ አሁን እናንተ ቃላችሁን አክብራችሁ ብሩን አስገብታችኋል አይደል? እኔም ቃሌን የማከብርበት ሰዓት ነው። ይኸው ሌቦቹ፣ አንደኛ የመጀመሪያ ሌባ ፋሲካ ትባላለች። እቺ ናት ከረዋን 50 ሺህ ድርሃም ወስዳ 50 ሺህ ድርሃሙን ላለመስጠት ሽንት ቤት ውስጥ አንድ ቤት ስለሚኖሩ ቪዲዮ ቀርጻ፣ ራቁት ቪዲዮ ገሏን ስትታጠብ ቀርጻ ስታስፈራራት 2 ዓመት ስታሰቃያት የኖረችው ዋነኛዋ ሌባ ፋሲካ ትባላለች። እቹ ትናላችሁ። የሁለተኛ ደግሞ ተባባሪ ሌባ፣ ብዙ ሴቶችን ደግሞ በቪዲዮ እያስፈራራ ብር የሚሰርቅ ወንድም፣ የፋሲካ ወንድም ስንታየው ይባላል። ይኸውላችሁ። ይሄ ደግሞ እዚህ ጋር ያለው ባሏ ነው፣ ተባባሪ ነው፣ የፋሲካ ተባባሪ። So እነዚህ ተባባሪ አንድ ላይ ሶስቱም እንደገና በጣም ብዙ ናቸው። Group አላቸው ኢማራት ውስጥ ሌቦች የተደራጁ ናቸው። ይህንን ቪዲዮ share፣ duet፣ post በማድረግ copy link በማድረግ ይህን ቪዲዮ እንዳያስጠፉት ተቀባበሉት ቶሎ። Account ኤንም copy link አድርጉልኝ። Okay፣ ሌቦቹ ብዙ ተባባሪ ያላቸው በጣም ብዙ ናቸው።
አይዋ።
Copy link እንዳትረሱ።
እውነት ለመናገር ትላንትና አስደስታኛለች። ሀቂቃ ለተሷ ጎን ቁማ፣ ከተበዳይ ጎን ቁማ ይቺ እህታችን 2 ዓመት ስታለቅስ ነበር። የክብር ጉዳይ ያስጨንቃል። ወላሂ እንደ አንድ እንደ ሰው እርግጥ አውቃ ያደረገችው ነገር አለም። ሰው ሽንት ቤት ሲገባ መችስ ሊታጠብ ሲገባ ኪስ አውልቆ ነው የሚገባው። በዛ በገባችበት ሻወር እየወሰደች ነው ቪዲዮ ያደረጓት እና በዛ የክብሯ ጉዳይ አስጨነቃት። አንደኛ ሙስሊም ናት፣ ውድ የሆነ ሴት ናት እና ሊያስጨንቃትም ግድ ብሎ 2 ዓመት ስትቃጠል ነው የኖረችው። እኔ በጣም ተናድጃ ሁለታ ቪዲዮ ሰርቼ ነበር። ማሻአላህ በጣም ብዙ ሰው ነው የታየው። ከ250 ሺህ በላይ ህዝብ ነው ያየውና በጣም ነው ብዙ፣ ከ2300 ወደ 2900 comment ተጽፎልኝ ነበር እና በጣም ነው እንትን ያለው። አንዳንዴ ሰውኛ የሰው ልጅ እንደ ራሱ ነን ስናስብ የሰው ቁስል ገብቶ ለነዛ እንጨነቃለን። ብዙ ሰው ትላንትና የሆነ ማኛ ብዙ ሰዎች ተሳትፈው እንትን ሲሉ ነበርና እስኪ ደግሞ እነዛ ሲከራከሩ የነበረች ይቺ ወራዳ ሴትዮ እስኪ ትንሽ በቀንጨብ አድርጌ ላሰማችሁ ማለት ነው። ምናልባት ቲክቶክ የሌላችሁ ሰዎች ስላላችሁ like፣ share፣ subscribe እያደረጋችሁ እንድታበረታቱ በትህትና ጠይቃለሁ። ውድ ሀገሬ ልጆች ማለት ነው። ስሙ ቀጣይ ጦርነቱ።
ወይኔ ቪዲዮ ስላየው ነው ወንድሟ በራሱ
ሌላ ነገር አይደለም። ብሯን መልሽ፣ ብሯን ወስደሽ ሌላ ምንም ታሪክ የለም። ብሯን መልሽ።
Mute አድርጓት please። ማነው የሸፈነው?
እንዴ ዛሬ ፎቶ ስለመጣ አይደል እንዴ ያዙን ልቀቁኝ የምትይው? እንዴ ግጥም አድርገሽ ሌባ አልሰማሽም። ሌባ ብሯን ስጫት።
በቅርብ ነው 5,000 ብር እኛ ስንጫው ነው
ሌባ ሰው የሚባለው በህግ ፈርሞ አይፈርም የተቀበለው ፈርሞ ሲሰጥ ነው ሌባ የሚባለው።
5,000 ብር በቅርብ ነው የሰጠችው። Even ቢኒ ቢኒ ስማኝ፣ even
ሌባ የሚባለው።
አንዴ ስለ ቪዲዮ ተናግሬ ልውረድ እባካችሁ። አንድ ጊዜ ስለ ቪዲዮ ላስረዳ። በአይኔ ስላየሁት
ቆይ ሀቢባ፣ አንቺ እስኪያልቅ መቆየት አለብሽ።
አልቆይም። ቪዲዮ የለም ላልሽው ሴት ሆነሽ አንዴ እድል ስጡኝ።
ያልከፈለ ሰው ያልሰጠ ሰው አመት ሙሉ ያፈጋ ሰው ሌባ ይባላል። አልሰጠሽም።
ውሳኔውን አሁን አሳይሃለሁ።
ቪዲዮ አልቀረጸም ላልሽው እባካችሁ አንዴ
መቼ እንዳለቀ የሚለው አሳይሃለሁ።
መደማመጥ የለም።
Okay፣ ቪዲዮ አልቀረጸም ላልሽው ታሳይ ሀቢባ።
አዎ ታሳይ።
ቪዲዮውን
ቪዲዮ even እሷ ራሱ እጇ አለባት። ሌላ ቀርቶ ማለት ነው። ወንድሟ ነው የሚባለው፣ እሷ ራሱ እጇ አለባት።
አንዴ አንቺ ሴት ሆነሽ ሴት ልጅ ኖሮሽ ራቁቷን ተቀርጻ አልተቀረጸችም አልሽ።
እኔ ታምኛለህ፣
ይሄን ደግሞ ፈጣሪ ያያል።
የአንድ ቤት አድርገው
ሀቢባ፣ አንድ ጊዜ ለአንቺ ልመልስልሽ። በመጀመሪያ ለአንቺ ልመልስልሽ። አዳምጪ እስኪ አዳምጪ። ዛሬ ጨርሰሻል አይደል? የምትሰሪውን ሰርተሽ ጨርሰሻል።
ገና አልጨረስኩም። ወንድምሽን እስር ቤት ሳልወረውር አልጨረስኩም።
እንደሱ ያረግሽ ሀቁ ወጥቶ ወንድሜ እስር ቤት የገባ ቀን እሸልምሻለሁ። በዚህ ሁሉ ሰው መሀል
ወንድምሽ ብቻ አይደለም አንቺም ትገቢያለሽ። አንቺ ባልሽ እንዳለ የሌባ group group ኦችሽ ሌቦች ወንድምሽ ያስለቀሳቸውን ሴቶች ይዣቸው ሚዲያ ላይ እመጣለሁ።
አንቺ ይኸውልሽ ያለብሽ
ወንድምሽ ቪዲዮ እየቀረጸ ያስለቀሳቸውን ሴቶች ይዣቸው እመጣለሁ።
የሌባ group ናት።
መንግስት ነጻ
ሌባ የሌባ
ሀቁን ነው የምንናገረው። እንዴ ብሯ ሙሉ ያለው
ውይይት
ሌባ የምትሸፍኑ ሌባን ይዛችሁ ሚዲያ ላይ cover ሆናችሁ የምትመጡ
ስናዳመጥሽማ ነበር የሚረባ ነገር አታወሪም።
ይወጣል።
አይዋ ሰምታችኋል። እንግዲህ በጣም ጦርነት ነበር። ይሄ ፓስተር የሚባለውም ሰውዬ ገብቶ ሲፈተፍት፣ ይሄ እርኩስ ሲፈተፍት ነበርና ለነዚህ አጉርሰውታል መሰለኝ። መቼም ከዛም ከዚህም ጉርሻ እንትን የሚል ሰው መጥቶ እረግ ሊያስወራ ነው እንዴ? ያይታችኋል። ቪዲዮ እየታየ መረጃው እየወጣ አይታችኋል። እንዴት ነው አንዳንድ ወራዳ ሰዎች ማለት ነው። እና ትናንት በጣም ነበር ደስ ያለኝ። 50 ሺህ ሪያል፣ 54 ሺህ ሪያል ተሰብስቦላት ሀቢባ ሞልቶልኛል ብላ ይህን ቪዲዮ ፎቷቸውን ሌቦቹን post አለው እንዳለች አንዴ እንደተሰራጨ ሌቦቹ ከዛም ከዚህም ብቅ ብለው አለማፈራቸው፣ ወላሂ አለማፈራቸው ነው የምለው። መችስ አለማፈራቸው ነው የሚባለው አይደለ? አንዳንዴ ሰውኛ ክብር የሰው ቁስል ሲገባል ሴት ልጅ ስታለቅስ እውነት ለመናገር ወላሂ ያማል። 2 ዓመት ሶብራ ጀግና አላህ ትንሽ አላህን ፍራቻ ምናልባሽ ቢኖርባት ነው አኪድ የሰበረችው እንጂ ብዙ እህቶቻችን ራሳቸውን እያጠፉ ነው በክብራቸው ጉዳይ ይሄንን አላይም እያሉ ማለት ነው። እና አጥፍተው ብሯንም ወስደው ቪዲዮ ቀርጸው ትልቅ በደል ነው የተበደለችው ይቺ ልጅ። እና አላህ ኢንሻአላህ እንደው ገና ነው ብሩ ተሰብስቦላታል። በዛ ጉዳይ ላይ ስቃለች። እስኪ በዛ ጉዳይ ላይ ያስተላለፈችውን ሀቢባ ጋር ያደረጉትን ቆይታ እኔ ወንድማችሁ ልጋብዛችሁ፣ ያላያችሁ ካላችሁ ኢንሻአላህ ወደ ቪዲዮ ማለት ነው።
ስለ ገንዘባቸውም ስለ ጉልበታቸውም።
በጣም ነው የማመሰግነው። ተነስቼ ተነስቼ
አትነሺ በማዬ ሞት፣ ወይኔ ጉዴ! ይህቺ ልጅ እኔ ምን አባቴ ላድርግ? ቁጭ ብለሽ አመስግኝ፣ ችግር የለም። ለሰው ያላትን ክብር ግን አያችሁ? የእኔ እናት ምን አባቴ ላድርግሽ? ጨዋነት እኮ ነው በቃ አስተዳደግ፣ ጨዋነት።
ድምፅ
ተነስታ ነው የምታመሰግናት።
በቃ በእናንተ ነው ፍትህ ያገኘሁት እና እስከ መጨረሻውን ያሳምረው። ጅማሬ ቆንጆ ነው፣ መጨረሻውን ያሳምረው። በጣም ነው የማመሰግነው ሁላችሁንም በጣም። ሀቡ ያው ቃል የለኝም። ሀቡ እኔ ቃል የለኝም ላንቺ። ጀሊሉ ብቻ እኔ በረህመቱ እሱ በቃ ከፍ በይ በቃ እኔ እንጃ ብዢ በቃ ዘሮችሽ ብዙ እኔ እንጃ በቃ እኔ አላቅም ምን እንደምልሽ አላቅም። ሀቡ የለኝም ማለት የለኝም፣ ቃል የለኝም።
ያንቺን ዱዓ አላህ ይሰማል። የተበዳይን ዱዓ ይሰማል። ዱዓ ብቻ አድርጊልኝ።
ውይ እኔ አንድ ቀን በየሰከንዱ ነው የማስታውስሽ በዱዓ በኩል እንኳ አብሽሪ ወላሂ። እና ሁላችሁንም ኢትዮጵያን እህቶቼ ወንድሞቼ ሁላችሁንም አመሰግናለሁ። መጨረሻውን አላህ ያሳምረው። በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። 2 ዓመት አልቅሼ ይኸው በእናንተ ነው እንግዲህ ኢንሻአላህ ከዚህ በኋላ ለቅሶ የለም፣ ወደፊት ነው ኢንሻአላህ።
እሱን ቃል ግቢልን ይልቅ ከዚህ በኋላ ስታለቅሽ እንዳናይ።
ኧረ አላለቅስም፣ እተኛለሁ። ዛሬ ራሱ የምተኛው እንቅልፍ ይታያል።
ተዋረዱ እኮ ይኸውልሽ፣ ሌቦቹ እኮ አሁን እንቅልፍ የላቸውም። ዓለም ሰማ፣ ተዋረዱ። ሚዲያ ላይ እንዳትወጪ አልነበር ያ ሁሉ ሲያስፈራሩ የነበረው? ቀንበሩን ሰብረሽ ወጣሽ። ዓለም ሰማ፣ ተዋረዱ። አሁን ሌቦቹ እንቅልፍ የላቸውም፣ እያለቀሱ ነው፣ እየባነኑ ነው፣ እንቅልፍ የላቸውም። ስለዚህ አትጨነቂ። ከዚህ በኋላ አንቺ የህዝብ ልጅ ነሽ። ህዝብ ሰምቷል። ህዝብ ስለ አንቺ ደህንነት ይጨነቃል። አታስቢ እሺ እናቴ፣ አለንልሽ። እኛ እህት ወንድሞችሽ ሁሌም ከጎንሽ ነን።
እውነት በጣም ነው የማመሰግነው። ኧረ እኔ እንጃ እተኛለሁ ዛሬ በቃ የ2 ዓመት ሙሉ እንትን የለም። አሁን የሆነ ሸክም ለቆኛል፣ እዚህ ጋር በቃ ለቆኛል። አላቅም ብቻ የሆነ ቅልል የሚል ስሜት የለም፣ ቅልል ብሎኛል። እና አልሐምዱሊላህ አልሐምዱሊላህ።
እኔ ቤተሰቦችን ማመስገን እፈልጋለሁ በአንቺ ስም። እሷ በደንብ ንግግር አትችልም፣ በጣም አመስግናችኋለች። እኔ ደግሞ ስላላሳፈራችሁኝ ብሩን ስለሞላችሁልኝ፣ ቃላችሁን አክብራችሁ ገንዘቡን ስለሞላችሁ በጣም ነው የማመሰግነው። እኔ ይህንን ሁሉ ፍቅር የሰጠኝ ፈጣሪ ነው። በመጀመሪያ ፈጣሪን አመሰግናለሁ፣ ቀጥሎ እናንተን አመሰግናለሁ። በእውነት የሰው ልጅ ገንዘቡን የሚሰጠው ያመነው ቦታ ነው። ስላመናችሁኝና እዚህ ቤት በቀደምም በጩቤ ዘጠኝ ቦታ ለተወጋው ልጅ 2.6 ሚሊዮን በ9 ሰዓታት ውስጥ ተቀምጠን ነው ቃል ተገብቶ ቃላችሁን አክብራችሁ እያስገባችሁ ደረሰኝ ላካችሁ። ያ ምስጋና እኔ የተሸለምኩት ዋንጫና ሰርተክፌት ለእኔ አይደለም ለእናንተ ነው። የሀቢባ family ነው የሚለው የእኔ ቤተሰቦች፣ ለእኔ አይደለም ለእናንተ። እንደዚህ አምናችሁኝ በቤቴ ይህን ያህል እስከ 2.6 አሁንም የረዋንን እስከ 54 ሺህ ድርሃም ቃላችሁን አክብራችሁ ስላስገባችሁ እጅግ በጣም አድርጌ አመሰግናለሁ። ይህንን የሰው መውደድና ክብር የሰጠኝን ፈጣሪ አስቀድሜ አመሰግነዋለሁ። ቀጥሎ እናንተን አመሰግናለሁ። በጣም አመሰግናችኋለሁ። ቃል የለኝም። እወዳችኋለሁ፣ አከብራችኋለሁ። ሁሌም አላሳፍራችሁም። ይህንን እምነት ያመናችሁብኝን እምነት ወደፊትም አላሳፍራችሁም። አመሰግናለሁ። የምትሰጡኝ ፍቅርና ክብር የበለጠ ጠንክሬ እንድሰራ፣ የበለጠ እህቶቼ እንዳዳምጥ፣ የበለጠ ድምፅ እንደሆናቸው ነው የምታደርጉኝ እና አመሰግናለሁ። ካመሰግናለሁ በላይ ቃል ቢኖር ባልኳችሁ። አመሰግናለሁ። በመጨረሻ ረዋን የምትይው ነገር ካለ በእናትሽ።
እኔ አሁን ወይ ልረጋጋና እንትን ልበል ልምጣ በቪዲዮ ምን እንደምል አላውቅም።
አይ የምስጋና ቪዲዮ በራስሽ ትሰሪያለሽ። እሺ እኔ አይደለሁም መመስገን ያለብኝ፣ መመስገን ያለበት ይሄ ህዝብ ነው። እነሱን አመሰግናለሁ ብለሽ ቪዲዮ ትሰሪያለሽ። ፍትህን ደግሞ እየጠየቅ
ያሳተር ያሰላም። በዚህ አጋጣሚ ሀቢባን እውነት ለመናገር አንዳንዴ ልብ ወለድ እንትን ዝም ብሎ ፍልስፍናዋን ባልተለያዩ ነገሮች ሴቶችን እየገባች የባላቸውን አይ በተለያየ ነገር እኔ ብቻ ሳይሆን ብዙ ወንዶች ቃወማት ነበር። አነጋገሯ ማለት በምታደርገው ድርጊት እሷን ሳይሆን የምትከተላቸው ፍልስፍናዎች ብዙ ለትዳር ራሷ ትዳርን ይዛ ለተለያየ ነገር ሴቶች ትታዩ ምንድን ነው ፍልስፍናዋን እቃወም ነበር። ለምን እኔ ሳይሆን እኔ እንደ ወንድ ሳይሆን በምታደርጋቸው ይሆናል አይደለ ሳያት የምትከተለው ፍልስፍና ነው ብዬ ስለማምን፣ ፍልስፍና ደግሞ ጥሩ አይደለም። ፍልስፍና ጥሩ አይደለም፣ ወደ ገደል ነው የሚከተውና ያን ነገር እቃወም ነበረ። ሰምታችኋል። እህታችን ተደስታለች። ሀቢባ በዚህ ተጎና ቆማ ይሄን ሁላ መሪ ያስፈልግ ነበር። ይሄን ሁላ ሚና ተጫውታ ለዚህ ደስታ አብቅታታለች። ኢንሻአላህ ደግሞ የቪዲዮም ጉዳይ ነው የቀረው። አሁን የቪዲዮ ጉዳይ ፍርድ ቤት እነ ሳራ ሂደው እንፈረን እንትን ላለን ብለዋል። ሳራ ራሱ የካደችውን በእኛ በህዝብ እንትን በህዝብ ስድብና በህዝብ እንትን ተመልሳ ራሷን እንድፈትሹና እመሰክራለሁ ብለው የሀብትሽና እሷን እንመሰክራለን ብለው ቃል ገብተው ነበረ። ይመስክሩ አይመስክሩ ኢንሻአላህ መረጃውን ይዘን እንግዲህ እንመጣለን እውነታው ሲወጣ። ይሄም መጀ እንግዲህ ጥሩ ነው ጅማሮ፣ መጨረሻውም እንግዲህ የቀራት የቪዲዮ ጉዳይ ነው። እንግዲህ ጉሮሯቸውን ይታነቃሉ። የእህታችን ደስታ በግማሽም ቢሆን ተመልሷል። ህዝብ ተጎኗ እንደሆነ ህዝብ አብሯት እንደሆነ አውቃለች። የ2 ዓመት ቁስል እተኛለሁ ብላለች እንደሰማችኋት። የሰው ደስታ አላህ ሀቢባንም እናመሰግናለን። ሁላችሁም እንትን ማለት ይገባኛል። እንግዲህ ኢንሻአላህ ተስፋ እናደርጋለን እህታችን ሙሉ በሙሉ እንድስቅ ደግሞ ኢንሻአላህ ተመልሼ እመጣለሁ። የዛሬ ቪዲዮ በዚህ ይበቃናል ማለት ነው። Subscribe፣ like ያደረጋችሁ like እያደረጋችሁ ስደተኛው ወንድማችሁ እንድታበረታቱ በትህትና ጠይቃለሁ። ፍትህ ለረዋን እንጠይቃለን፣ ለእህታችን ለውድ እህታችን። ሰላም አለይኩም ወረህመቱላሂ ወበረካቱ። ከተበዳይ ጎን እንቁም፣ እውነት ያሸንፋል ማለት እፈልጋለሁ። ወንድማችሁ አንዋር ይመቻችሁ።